ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። አብሮነታችሁ ከኛ ጋር ስለሆነ በድጋሚ እናመሰግናለን። እንግዲህ ዛሬ የምንገኝበት ቦታ የቀጣይ ሳምንት ተወዳጁና ተናፋቂውን የአብሮነት ቆይታችንን የምናደምቅበትን የምርኩዝ መሰናዶ የምናከናውንበት የ Friendship Square ወይም ወዳጅነት አደባባይ ነው ያለነው። እንግዲህ መካከላችን ደግሞ የዛሬ ሳምንት መግቢያ ላይ እለተ ቅዳሜ ከምርኩዝ አንድ ቀን ቀደም ብሎ እጅግ በጣም ሰፋ ያለ መሰናዶ ያሰናዱ ወንድሞች አሉ። ከነሱ ጋር ቆይታ ልናደርግ ነው። ኢማን እስላማዊ ኮሌጅ በአይነቱ እና በይዘቱ ለየት ያለ ፕሮግራም አሰናድቶ እንግዲህ እንግዶቹን እየጠራ ነው የሚገኘው። ምንድን ነው የታሰበው? ደግሞ የተነሱ ወሬዎችና ሀሳቦችም አሉ። እነሱስ ምንድን ነው ማብራሪያቸው የሚሉትን እንጠይቃቸዋለን። ከእነሱ ጋር ቆይታ እናደርጋለን። እንግዶቻችን በድጋሚ እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
በድጋሚ ያልኩት ያው ቅድም እንኳን ደህና መጣችሁ ስላልኩ ነው። እንግዶቻችንን ማስተዋወቅ አያስፈልግም፣ በከፊል በእርግጥ ያስፈልጋል። ኡስታዝ እንኳን የሚንበር ላይ የደመቀ ፕሮግራም ስላለ ብዙ አንቸገርም። ኡስታዝ ሰሚርም በተለያየ አጋጣሚ እንተዋወቃለን። ነገር ግን ለተመልካቾቻችን ራሳችሁን ከማስተዋወቅ እንጀምርና ከማን እንጀምር?
ከኔ ልጀምር።
መርሐባ፣ ራስን አስተዋውቀን position ህንም እንደዛው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ሰሚር መንሱር እባላለሁ። የኢማን Islamic Association ወይም የኢማን እስላማዊ ማህበር ምክትል ስራ አስኪያጅ ነኝ።
ማሻአላህ።
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
ፉአድ አደም አሊ እባላለሁ። የኢማን Islamic ኮሌጅ ዲን ነኝ።
ማሻአላህ። እንግዲህ የኢማን እስላማዊ ማህበር ከዚህ በፊት በተለያዩ ተግባራቱ እናውቀዋለን። ኢማን እስላማዊ ማህበር ይሰራቸው የነበሩ ላለፉት 14 ወይም ከዛ በላይ ላለፉ አመታት እጅግ በጣም ማህበረሰቡን የሚያነቁ፣ ትውልድን የሚያንጹ ፕሮግራሞች እየሰራ ነበር። ከዛ መካከል አንዱ የነበረው ኢማን እስላማዊ ኮሌጅ ነው። ኢማን እስላማዊ ኮሌጅ ደግሞ አሁን የረመዳን መቀበያ ለየት ያለ ፕሮግራም እንዳሰናዳ ሰምተናል። ስለ ፕሮግራሙ መጠነኛ ማብራሪያ እንስጥና ምን ታስቧል የሚለውን ደግሞ እናነሳለን። ሰሚር ካንተ ልጀምር።
እሺ፣ بسم الله الرحمن الرحيم። ያው ኢማን እስላማዊ ኮሌጅ ላለፉት 10 ዓመታት ብዙ በርካታ ስራዎችን ሲሰራ ቆይተዋል። እስካሁን በነበረው ቆይታ በጥቅሉ ከ18 ሺህ አካባቢ ሰልጣኞች፣ ተማሪዎች እንዲሁም በርካቶችን አስመርቀዋል። ብዙ ስራዎችን እየሰራ ያለ ተቋም ነው። ከዛ ባለፈ ደግሞ ዋናው ዓላማው እንግዲህ እንደምታውቀው የእስልምና አስተምህሮ አብዛኛው ማህበረሰብ ዘንድ እንዲሰፋ፣ ብዙ ሰዎች ዘንድ ተደራሽ እንዲሆን ማድረግ፣ በተለይ እየተቀዛቀዘ የመጣውን ይሄ እንደ ሀገር ትልቅ ትሩፋት ማን ነው ቱራስ የነበረው ወይም እሴት የነበረን የእስልምና አስተምህሮን በዑለሞች ዘንድ ሲስፋፋ የነበረው በተለይ ዘመናዊና በተደራጀ መልኩ ማስፋት ነው ዓላማው። በዛ ሂደት ውስጥ እንግዲህ ረዥም ርቀት ተጉዘናል። አሁን ደግሞ የበለጠ አብዛኛው ማህበረሰብ ወደ ማሳተፍ፣ ኮሌጁን ማገዝ የሚችሉበትን ልዩ አጋጣሚዎች መፍጠር ደግሞ አንዱ ማህበረሰብን መሰረት አድርጎ የተቋቋመ ድርጅት አንዱ መገለጫው ነው የሚል እይታ አለን እና በዛ ላይ ተመርኩዘን ሰዎች እየተሳተፉ መልካም እና ጥሩ ቁም ነገሮችን እየወሰዱ የእግረ መንገዳቸውን ደግሞ የረመዳን መዳረስን አስመልክቶ ጥሩ ስሜት በመፍጠር ፕሮግራሙ ላይ ሲታደሙ ደግሞ በሚኖራቸው አነስተኛ ተሳትፎ የኮሌጁን ማገዝና መደገፍ የሚችሉበት ልዩ የረመዳን አቀባበልና የዒልም ፈንድ የእራት ስነ ስርዓት በሚል መጋቢት 17 ወይም ሻዕባን 24 ቅዳሜ ከ10 ሰዓት ጀምሮ እስከ 2 ሰዓት ተኩል ድረስ የሚቆይ ልዩ ፕሮግራም አዘጋጅተናል።
ማሻአላህ በጣም ደስ የሚል ነው። ከዚህ በፊት ከተለመዱ ፕሮግራሞች በተወሰነ መልኩ ይለያል። የ fundraising ስርዓት ቢሆንም ግን ደግሞ ቀጥተኛ የገቢ ማሰባሰቢያ በሚባል መጠን አይደለም የተዘጋጀው። ግን ደግሞ የዳዕዋና የረመዳንን በተመለከተ ሀሳቦችን የምናስተነትንበት የሆነ ሀሳብ ነው ያለውና ምን ተዘጋጅቷል እንደ ፕሮግራም?
ብስሚላህ፣ ያው ፕሮግራሙ ላይ በመጀመሪያ የፕሮግራሙ ዋና ዓላማ ኢማንን ማገዝ ነው የተፈለገበት፣ ኮሌጁን ማገዝ ነው። እንደሚታወቀው fundraising በአሁኑ ሰዓት በጣም በዝቷል። ሁሉም እንደዚህ አይነት ስራዎችን እየሰራ ይገኛል እና ማህበረሰቡ ይሰለቻል፣ ይደክመዋል። ሰጪው ክፍል እንደሚታወቀው ተመሳሳይ ነው። ብዙ ጊዜ የተወሰኑ ውስን group ኦች፣ ውስን ባለሀብቶች፣ ለዲን የሚቆረቆሩ ሰዎች ናቸው ገንዘብ እየሰጡ የሚገኙትና በተመሳሳይ መንገድ እነሱን መጠየቅ፣ ሁሌ የሆነች አዳራሽ ላይ ሰብስበህ ብር አምጡ ብለህ መሰብሰብ ይሰለቻሉ ከሚል አንጻር ለምን ገንዘቡን ለሚሰጡን ሰዎችስ የሆነ ፕሮግራም እኛ ደግሞ ለነሱ ብንሰጣቸው፣ ለየት አድርገን ብናቀርበው፣ ራት ፕሮግራም ነው። ራት ፕሮግራሙ ባለትዳሮች ሊገኙበት ይችላሉ። ባለትዳሮች በዛው ደስታቸውን፣ ፍቅራቸውን ሊገላለጹ ይችላሉ። ራስ ፕሮግራሙ ላይ በዋናነት ስለ ረመዳን አቀባበል ነው የሚወራው። እዛ ላይ ምንም ፕሮግራሙ ላይ የምናደርገው fundraise የለም፣ ወይም ገንዘብ ስጡን አንልም። ፕሮግራሙ ላይ just ሰው ከፍሎ ይገባል። ከገባ በኋላ ግን ከመጀመሪያው እስከ መጨረሻው ድረስ በዑለማዎች፣ በዳዒዎች ረመዳንን፣ የመጪውን ረመዳን እንዴት መጠቀም እንዳለባቸው፣ ረመዳን እንዴት አድርገው አቀባበል አድርገው ተጠቅመው ማለፍ እንዳለባቸው ነው ፕሮግራሙ ሙሉ ለሙሉ። ስልጠና አለ፣ ዳዕዋዎች አሉ። እንደዚሁም ደግሞ የአንድ ዑለማ ታሪክ እዛ ላይ ይቀርባል። ጎን ለጎን ነሺዳዎች አሉ። በህፃናት የሚቀርቡ ነሺዳዎች፣ በአዋቂዎች የሚቀርቡ ከረመዳን ጋር የሚገናኙ ነሺዳዎች አሉ፣ ቀልዶች አሉ፣ ግጥሞች አሉ። ስለዚህ ፕሮግራሙ የመዝናኛ ፕሮግራም ነው። ራት እየበላን እየተዝናናን የምናሳልፍበትና እውቀትን እየቀሰምን የምናሳልፍበት ፕሮግራም።
ማሻአላህ፣ በጣም ነው ደስ የሚለው። መነጋገሪያ የነበረው ሰዎች ድጋፍ እያደረጉ እንደሆነ እያሰቡ ሳይሆን የተወሰነ service እያገኙ እንደሆነ እየመሰላቸው የመግቢያ ዋጋው ከፍ አለ ብለው ሲጠይቁ ነበርና ለሱስ ምላሽ አለ?
በደንብ ይኖራል። አንደኛ የፕሮግራሙን ዓላማ ምንድን ነው የሚለውን ከመረዳት መነሳት ይፈልጋል። እንደሚታወቀው ቅድም ኡስታዝ ፉአድ ሲያነሳው የሜዳው ላይ ብዙ ኸይራቶች አሉ ወይም መልካም ስራዎች አሉ። እነሱን ለማንቀሳቀስና አብዛኛው ማህበረሰብ ለማሳተፍ የተለያዩ የሀብት ማስተባበር ስራዎች ይሰራሉ፣ ወይም የገቢ ማሰባሰብ ስራዎች። የተለመደው ባለሀብቶችን ሰዎች ጠርተው የሆነ ፕሮግራም ላይ ወይም የተለያዩ አጋጣሚዎችን ፈጥሮ ሰዎች ያሰቧቸውን መልካም ስራዎች እንዲያግዟቸው በዛ ላይ ያላቸውን አላህ ከሰጣቸው ሀብት እንዲቀንሱና እንዲሰጡ ነበር። እንግዲህ ዓለም ላይም እኛ ሀገር ላይም አሁን የበለጠ የተስፋፋ የመጣው አንዱ የተለያዩ የገቢ ማሰባሰቢያ መንገዶች አሉ። ከዛ ውስጥና እኛ አሁን በአሁን ሌሎች ብዙ የገቢ ማሰባሰቢያ መንገዶችን ተጠቅመን ብንሰራም ግን ደግሞ መሳተፍ የሚፈልጉ ሀብታሞች ላይሆኑ ይችላሉ። ወይም ቢሆኑም እንኳን ግን የተወሰነ ይዘቱንና ቅርጹን ለየት ባለ መልኩ አዘጋጅተን አብዛኛው ማህበረሰብ ማሳተፍ የምንችልባቸው መድረኮች ብናስብ፣ በተለይ ደግሞ ለምን ከረመዳን ጋር ተገናኘ ካልን የሀሳቡ የዘንድሮ የመጀመሪያ ዙር የረመዳን አቀባበልና የዒልም ፈንድ የእራት ስነ ስርዓት ነው። ስለዚህ የምንፈልገው በየአመቱ ልክ የረመዳን መግቢያ ወቅት ላይ የሚደጋገም ልዩ የረመዳን አቀባበልና ሰዎች ደግሞ ትንሽ ብር ከፍለው፣ ያው በአሁኑ ሰዓት ያው 3000 እና 5000 ብዙ ነው በሚል ነው፣ ብዙ ነው ማለት አይቻልም። ስለዚህ ያችን ብር ከፍሎ የቻለ ሁሉ ተሳትፎ የእስልምና አስተምህሮ ላልደረሳቸው ሰዎች እንዲደርስ፣ የሰፋ ባለመልኩ የእስልምና ጥናትና የአረብኛ ቋንቋ ዘርፉ የበለጠ እኛ ሀገር በዘመናዊና በተደራጀ መልኩ እንዲፋፋና እንዲዳብር ለማድረግ አይነተኛ አጋጣሚ ነው። ይሄ አንድ መንገድ ነው፣ አንድ መንገድ ነው። እንግዲህ ሌሎች ከዚህ በፊት በተለያዩ አጋጣሚዎች ሰዎች ኢማንን ማገዝ የሚችሉባቸው መንገዶች አሉ ብለን የአባላት ማፍራት በወር 50 ብርም ሊሆን ይችላል፣ 100 ብርም ሊሆን ይችላል፣ በሚችለው አቅም ሰዎች መደገፍ የሚችሉበት፣ ከዛ ውጪ ደግሞ በአንዴም የተሻለ ስራ መስራት እችላለሁ እና እናግዛችሁ ብለው የሚመጡ ብዙ ይኖራሉ። ይሄኛው ፕሮግራሙ ላይ ሲታደሙ ሰዎች የሆነ ነገር ይዘው ይሄዳሉ። እሱም ምንድነው? ረመዳን እየተቃረበ ነው። የነቢዩ ዓለይሂ ሰላቱ ወሰላምን ፈለግ ተከትለን ልክ ረመዳን ሲመጣ ሰዎችን ረመዳን መጣላችሁ እንኳን ደስ አላችሁ ነው እግረ መንገድ። ስለዚህ ረመዳን የመጣለት ማህበረሰብ ደግሞ ረመዳን እንዴት ይቀበላል የሚለውን መልእክት ማስተላለፊያ መድረክ ይሆናል። ከዛ እግረ መንገዱን ደግሞ ይህን ፕሮግራም የሚታደሙ ሰዎች የመግቢያ ትኬት አለው። ያህንን የመግቢያ ትኬት መጠኑ ከፍ ያለ ቢመስልም ነገር ግን እኛ ያሰብነውና ኢማን እስላማዊ ኮሌጅ የተሸከመችውን ዓላማ ከግብ ለማድረስ የሚያስችል የተወሰነ ከተለመደውም ወጣ ባለመልኩ፣ ምናልባት እንደ ሀገር አሁን እየተለመደ ያለው 5 ሚሊዮን ብር ከጠቅላይ ሚኒስትሩ ጋር እራት በመብላት ወይም ሌሎች almost common እየሆነ የመጣ አንድ ቆንጆ የሆነ የገቢ ማሰባሰቢያ መንገድ ነው። ይሄ በትንሽዬ ብሮች አንድን ዓላማ ሰብሰብ አድርጎ አብዛኛው ማህበረሰብ ተሳትፎበት ዓላማው መሳካት የሚችልበት ልዩ አጋጣሚ ነው እና ምናልባት ያው ይህንን የሚከታተሉ ተመልካቾች misunderstand እንዳያደርጉን ወይም የፕሮግራሙን ዓላማ ባለመረዳት እንዴት የዳዕዋ ሰዎች ዳዕዋ ለመስማት ወይም ስለ ረመዳን ለማድመጥ የግድ በሺዎች የሚቆጠር ገንዘብ መክፈል አለባቸው ወይ የሚለውን ያው እሱን በሌላ መልኩ እንዳይረዱት ዋናው ገቢው በተፈለገለት ዓላማ
እንዲውል ማድረግ ነው። በነገራችን ላይ ያው አንዳንድ ጊዜ እኛ ማገዝ ሳንችል ቀርተን ሰዎች ደግሞ የሚታገዘውን ነገር ሰርተው አምጥተው ይኸው እየሰራን ነው፣ በዚህ በዚህ መልኩ እንተጋገዝ ሲባልም ማገዝ መቻል ብልህነት ነው። አንተ ራስህ ማሳካት አትችልም። በሀገራችንም የሚባል አባባል አለ እኮ አይደለ? 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ። ያው ሎሚ ጌጥ በነበረበት ጊዜ ማለት ነው። ሎሚም አሁን ውድ ነው በነገራችን ላይ፣ ብዙ ብዙ እንትን አያደርግም፣ ግን እንደዛ የሚባል ነገር አለ። በሌላም ደግሞ المرء قليل بنفسه كثير بإخوانه ይባላል። አንድ ሰው ብቻውን የሆነ ነገር ላድርግ ብሎ ሲነሳ ብቻውን ይከብደዋል። ልክ ወንድሞች እህቶች ሲያግዙ፣ ሲረባረቡ፣ ሲተባበሩለት ግን በጣም ብዙ ርቀት መጓዝ ይችላል። እና ይህንን ነው በተግባር እያሳያችሁ ያላችሁት። ለዘመናት ግን ይህንን የእስላማዊ አረብኛ ቋንቋ ጥናት የእስላማዊ ኮሌጁን ለማቋቋም ብዙ ተለፍቷል። አሁን እስላማዊ ኮሌጁ ያለበት ደረጃ ምን ይመስላል? ኡስታዝ ፉአድ እስኪ እሱን አንሳለን።
ከዛ በፊት ቅድሟ ላይ መጨመር የፈለግኩት ነገር አለ። ወደዚህ ፕሮግራም የመጣንበት ዋና ዓላማ ለምንድን ነው የሚለው ነገር ማለት ነው። ሰዎች አንድ ነገር ለመርዳት ወይ ለማድረግ ማዘን አለባቸው። ልባቸው መራራት አለበት። የኛ የኢስላሚክ ኮሌጁ ደረቅ ነው፣ እውቀት ነው እና ውጤቱ
ሞተ ተጎዳ ምናምን
የለም። አሁን የሆነ አለቀ፣ በጦርነት አለቀ፣ እዚህ አካባቢ ተራበ፣ እዚህ አካባቢ መስጊድ የለም ምናምን ስትል ሰው የማዘን ልምድ አለው። ያዝንና ያወጣል። ግን ሐቂቃ ግን መረዳት እኮ ያለበት እኮ ትክክለኛው መፍትሄ የሁሉ ነገር መፍትሄ እውቀት ነው። መስጊድ ብትገነባ፣ ሰዎችን ብትረዳ፣ እውቀቱ ላይ ካልሰራህና እውቀቱን ካልገነባህ መስጊዱን ሊያፈርሱት ይችላሉ እኮ ሰዎች። ሰዎች መስጊድ ገንብተው ሊጣሉበት ይችላሉ፣ ላይሰግዱበት ማለት ነው። ስለዚህ ይሄ የሚያሳዝን ነገር ስለሌለን ሰዎችን አዝናንተን ብር የማግኘት ነገር ማለት ነው። ሐቂቃ እንደ ሀገር ማለት እንደ ሀገር ካወራን ኢትዮጵያ ሙስሊም ቁጥራችን ይሄ ነው ምናምን እንላለን። አንድ ኮሌጅ የለንም፣ አንድ ዩኒቨርሲቲ የለንም። ኢማን ኮሌጅ ለመሆን የተንደረደረች ያለችው። ይሄ የድሮ ኢልም ሲተላለፍበት የነበረው መንገድ ዓለም ላይ ጠፍቷል። ይሄ ዛውያ፣ ሐሪማ ምናምን የምንላቸው ዓለም ላይ ጠፍቷል። ሁለት ሀገር ነው ያለው፣ ኢትዮጵያና ሙሪታንያ። ከዛ ሌላ ዓለም ላይ የለም። በዩኒቨርሲቲ በኮሌጅ ሰዎች ዲግሪ፣ masters፣ PhD እየወሰዱ ተተክቷል።
ተተክቷል። ወደ ዘመናዊ
ሀገራችን ደግሞ ወደ ኋላ መለስ ስንል የነበረው በዛውያ ውስጥ የፈሩ ዑለማዎች ወይንም ደግሞ ደረሶች አሁን በተለያየ ምክንያት እየተመታ መጥቷል። አንደኛ በኑሮ ውድነት ምክንያት ዑለማዎቹን የሚረዳቸው የለም፣ ወደ ከተማ እየመጡ ነው። ስለዚህ ዛውያዎቹ እየተዘጉ ነው ማለት ነው። ደረሶቹም አካዳሚ ትምህርት ሲማሩ ነው እንጀራቸው እንትን የሚለው። መንግስትም ጫና ያደርጋል። ህፃን ልጅን ሂደ ወደ እንትን ልልክ ብትል አይቀበልህም። ሂደ ትምህርት ቤት የማስገባት ግዴታ አለብህ። ገጠሩ ክልል ላይ ይሄ ይሰራል። ስለዚህ ገጠሩ ላይ ያለው የዛውያ የሐሪማ ኢልም እየጠፋ መጥቷል። እዚህ ደግሞ ከተማው ላይ መጠን ደግሞ ዩኒቨርሲቲ መገንባት ካልቻል፣ ኮሌጅ መገንባት ካልቻል እንደ ሀገር የዛሬ 10 ዓመትና 20 ዓመት የሚያሰግድ ኢማም ልናጣ እንችላለን። እንደ ሀገር እስልምና የሚረብ ልናጣ። ስለዚህ ከዚህ አንጻር ያን በመነሳት የኢማን ዓላማ ትልቅ ነው። የኮሌጁ ዓላማ ትልቅ ነው። መታገዝ አለበት፣ መረዳት አለበት እና ሰው ይሄን አልተረዳውም። ዓላማችን ምንድን ነው የሚለውን ነገር ማለት ነው። በግለሰቦች ላይ ከመቆም እንትን ማለት አለብን፣ ተቋም ማድረግ አለብን። ዩኒቨርሲቲ፣ ትላልቅ ዩኒቨርሲቲ ገብተን አሁን ያሉት መሻይኮች እየገቡ ማስተማር አለባቸውና ከዛ አንጻር ነው ወደዚህኛው ፕሮግራም የመጣ ነው። አሁን ኮሌጁ ያለበት ጋር ወደ ጥያቄው ጥያቄ ስመለስ አሁን ኮሌጁ ያለበት አልሐምዱሊላህ አዳዲስ ነገሮችን ይዞ እየመጣ ነው። ኮሌጁ ተማሪዎች በመደበኛ እያስተማረ ነው። ሶስት branch አለው አዲስ አበባ ላይ፣ ፒያሳ ቤተል ተቅዋ መስጊድ ሶስተኛ ፎቅ ላይ፣ እንደዚሁም ጀሞ ሰይድ ያሲን ህንፃ ላይ በመደበኞች እያስተማረ ይገኛል። ወደ 300 እና 400 የሚጠጉ ተማሪዎች አሉት በመደበኛ የሚከታተሉ ማለት ነው። የርቀት በአማርኛ የተዘጋጀ በደንብ የተለፋበት መጽሐፍ ወደ 18 module ያለው በርቀት እያስተማርን እንገኛለን። አስመርቀናል፣ አስተምረን። እንደዚሁም በኦንላይን ዓለም ላይ በሚገኙ መካከለኛው ምስራቅ፣ እንደዚሁም ወደ አሜሪካ፣ ወደ Europe ብዙ ተማሪዎች አሉና እየተማሩ የሚገኙ፣ አጠቃላይ የኮሌጁ status ከ1000 በላይ ተማሪዎች አሉት በአሁኑ ሰዓት እየተማሩ የሚገኙ ማለት ነው። ነገር ግን ትልቁ ችግራችን ምንድን ነው? ሰው ተምሮ ለምሳሌ አሁን ዲግሪ ተምረህ አያውን አንተ በሆነ ዘርፍ ተመርቀሃል፣ ተሚርም ሁላችንም ተመርቀናል። በተመረቅነው ስራ እንደምናገኝ እርግጠኛ ነን ኢትዮጵያ ውስጥ። ስለዚህ አናቋርጥም፣ አቋርጥም
ብንባልም ያው
ሪዝቃችን ብለን ስለምናምን ማለት ነው። ነገር ግን የዲን ትምህርት ሲባል ሰው በነሻጣ ይጀምራል። ከዛ በቃ ሰው class መድበህ ወጪ አውጥተህ ከጀመርክ በኋላ መሀል ላይ ይተወዋል። በትንሽ ምክንያት ይተወዋል። ሰርተፊኬቱ value የለውም ሀገራችን ላይና ከዛ አንጻር ይሄም ችግር አለብን። ተማሪዎች ይጀምራሉ፣ ያቋርጣሉ። ብዙ ከፍሎ የመማር ፍላጎት የለውም። በነፃ መማር ነው የሚፈልገው። ከዚህ አንጻር ብሩን ራሱን እንዲችል ብሩን አስወድደን ደረታችን ነፍተን የምናስተምርበት ሰዓት ላይ አንገኝም።
የሆነ ያህል ሊከፍል ይችላል። መደጎም አለበት። እንደዚህ ይህን ፕሮግራም የምናዘጋጅበት ከዛ አንጻር ነው። ስለዚህ ኮሌጁ ከ1000 በላይ ተማሪዎች አሉት። አሁን በቅርቡ ደግሞ የምንጀምራቸው የኦሮመኛ የርቀት module ልንጀምር ነው። ኢንሻአላህ ረመዳን ላይ launch እናደርጋለን። ቀንም እንትን ብሏል። በደንብ ተተርጉሞ መጽሐፍቶቹ አልቀዋል። ይሄ አንዱ ነው። ወደፊት በሶማሌኛም በሌሎች ቋንቋችም መጀመራችን አይቀርም።
ማሻአላህ በጣም ትልቅ እንቅስቃሴ ነው። እንግዲህ ይህ እንቅስቃሴ ፍሬያማ ሆኖ በርካቶችን ደግሞ ከመሀይምነት ወደ እውቀት የሚመራ እንደሚሆን ተስፋ እናደርጋለን። እኔ ያው ብዙ ጊዜ ይነሳል፣ ኢትዮጵያ ውስጥ ምንም አይነት የእስላማዊ ማዕከል ኮሌጅ የለም፣ እንትን የሚደረግበት ቦታ የለም ምናምን እንላለን እና ከማልቀስ ዘለን እሽታል ሊሆን እንተግብር ሲባል ደግሞ ለመተጋገዝ ብዙ ወደ ግራ ወደ ቀኝ የምንላቸው ነገሮች አሉና ይሄንን ያው እንደ ተመልካቾች እናንተም እንደምትረዱን መተጋገዝ ይኖርብናል ብለን እናስባለን። እንግዲህ ዝግጅቱ የሚሆነው የትላንትና ቅዳሜ ሳምንት ነው የሚሆነው። በእለቱ የተለያዩ እንግዶችም እንደሚጋበዙ እንትን ብለናል። ደረጃዎች ደግሞ አውጥታችኋል። ከስንት ነው የሚጀምረው? እስከ ስንት ድረስ ይጠናቀቃል? ክፍያው እኔ ያው ያዝኩትን ይዣለሁ፣ ችግር የለውም። የኔን ተውትና ተስፋ ነው።
ቆርጠሃል። ግን ዋናው ነገር
አይ ይሄማ ግዴታችን ነው። እንደዚህ እንኳንስ እንደዚህ አይነት መልካም ነገር ኖሮ አይደለም ለጥቃቅና ነገሮች ለመዝናኛ እንኳን የምታወጣቸው እኮ ብዙ ወጪዎች ይኖራሉና ማህበራዊ ግዴታችንም ነው ደግሞ መንፈሳዊም ግዴታችን ነው። ግን ምን ያህል ነው እናንተ ለተመልካች በፈቃዱ መጥቶ እንትን እንዲያደርግና mechanism ኡ እንዴት ትኬት ይቁረጥ፣ ትኬት የት ያገኛል፣ መግቢያውን እንዴት ማግኘት ይችላል የሚለውንም ብታብራራልን።
ጥሩ ቢስሚላህ። የራስ ፕሮግራሙን በተመለከተ እንደተባለው ቅዳሜ መጋቢት 17 ወይም ሻዕባን 24 ከቀኑ 10 ሰዓት ጀምሮ በፒያሳ በሚገኘው የግራንድ ኤሊያና ሆቴል ላይ ሰፋ ያለ ፕሮግራም ነው የሚከናወነው። እዛ ላይ የቅድም ኡስታዝ ፉአድም ከመጀመሪያም ጀምሮ ስናወራ የነበረውን አላማ በተለይ እውቀት ሲባል ሰው እውቀት ላይ የሚኖረው ምላሽ የተቀዛቀዘ ነው። የሚያነቃቃው የሚያነሳሳው ማህበረሰብ ይፈልጋል። ከዛ በተጨማሪ እንደዚህ አይነት ፕሮግራሞችን ደግሞ እያዘጋጁ ይኸው ትውልድን በመቅረጽ ረገድ የተተኪ ትውልድን በማፍራት ረገድ ሚናችን መወጣት ይኖርብናል። አንዱና መሰረታዊ ነገር ደግሞ በእስላማዊ አስተምህሮ የታነጹ የእስልምናን ማንነትና ሕልውና በራሳቸው ሕይወት ላይ የተላበሱ ሰዎች ወይም ትውልዶችን ማፍራት ረገድ ኢማን እስላማዊ ኮሌጅ ጉልህ ሚና እየተጫወተ ነው። ስለዚህ እዛ ላይ ማገዝ መረባረብ ይፈልጋል። ይህንን በምን መልኩ እናድርግ ሲባል አሁን ያዘጋጀነውን የእራት ስነ ስርዓት ነው። እዚህ ላይ ታዲያ ሰዎች እንዴት ይታደሙ የሚል ጥያቄ ሲነሳ የመጀመሪያው ያው እኛ መካከልም ብዙ ተወያይተን ምን ብለን አብዛኛው ማህበረሰብ ለማሳተፍ አዳራሹ የሚችለው 1000 ሰው ነው። ስለዚህ በጣም ሀብታሞችም ላይሆኑ ይችላሉ። ነገር ግን የመንግስት ሰራተኛ ሊሆን ይችላል፣ የግል ሰራተኛ ሊሆን ይችላል፣ በደሞዝም ተቀጥሮ የሚሰራም ሊሆን ይችላል፣ የራሱ ንግድም ያለውም ሰው ሊሆን ይችላል። ነገር ግን ይህንን ፓኬጅ ለማሳካት ቢያንስ የመደበኛ መግቢያ 3000 ብር፣ ለጥንዶች ወይም ለባልና ሚስቶች ሲሆን ደግሞ 5000 ብር። ከዛ ደግሞ ከዚህ በላይ እኔ ማድረግ እችላለሁ፣ ይሄ ለኔ አይመጥነኝም፣ ፕሮግራሙ ላይም ታድሜ ኮሌጁን መደገፍ እፈልጋለሁ ለሚል ሰው ደግሞ የ10,000 ብር ወይም የልዩ የመስተንግዶ መርሃ ግብር ተዘጋጅቶ እየተከናወነ ነው። ስለዚህ ማንኛውም እዚህ ፕሮግራም ላይ መታደም የሚፈልግ እንዲታደሙ እንፈልጋለን። የ3000 ብር ትኬት፣ የ5000 ብር ከትዳር አጋሪ ጋር የሚል ሰው ካለ ደግሞ ከዛ በተጨማሪ በልዩ መርሃ ግብር መግባት እፈልጋለሁ ብሎ ያለ ሰው የ10,000 ብር ትኬቱን በመግዛት በኢማን እስላማዊ ማህበር account ላይ በማስገባት በማንኛውም ሰዓት ፕሮግራሙ ላይ መታደም የሚችልበትን ትኬት ማግኘት ይችላል ብለን እናስባለን።
ባረከላሁ ፊክ። በጣም ደስ የሚል ነው። ምናልባት በስተመጨረሻ ፕሮግራሙንም እና ኮሌጁን በተመለከተ የመጨረሻ መልእክት እናስተላልፍና የእናንተን ቆይታ እንጨርሳለን። እናንተ ጋር በ17 እኛ ጋር በ18 በርካታ ሰው ለመታደም እየቋመጠ ስለሆነ እስኪ የመጨረሻ መልእክትን በሚገባ በሚገባ ገዝተሃል።
ምርኩዝ ጋብዘህናል። ያው የመጨረሻ መልእክት እንግዲህ ሰሚርም ይጨምርበታል ኢንሻአላህ። በእኔ በኩል ማስተላለፍ የምፈልገው ነገር እውቀት ላይ እውቀትን መደገፍ እንደዚህ ዝም ብሎ የሚታይ አይደለም። እስልምና የቆመበት ዋና መሰረቱ እውቀት ላይ ነው የቆመው። በስሜት አይደለም እስልምና የሚነዳው ወይ ስላወራ። በእርግጥ ዘርፈ ብዙ ችግሮች አሉ። ከችግሮቹ አንዱ እውቀት ነው። የሙስሊሙ ማህበረሰብ ሀይቅ አሁን እኛ ኮሌጁ ላይ ስናስተምር ሰው እንዲያውቅ የምፈልገው ማለት ነው፣ ብዙ ጊዜ ፒያሳ branch ላይ የሚማሩ የመንግስት ሰራተኞች፣ በጣም ከዒልም የራቁ፣ ከመስጂድ የራቁ፣ ከጭቅጭቅ የራቁ ሰዎች ማለት ነው። መጥተው ታጅበው ነው የሚሄዱት፣ ተገርመው ነው የሚሄዱት። ምክንያቱም የኢማን ኢስላሚክ ኮሌጅ curriculum ኡ ዝም ብሎ የሆነ ከመክተባ ገዝተን ምናምን አይደለም እያስተማርን ያለ ነው። ዑለማዎች ከጀርባ ጠንካራ ጠንካራ ዑለማዎች ተጨንቀውበት ተጠበውበት curriculum ነው ያዘጋጁት። ለአንድ ሰው የሚያስፈልገውን እስልምናን ከፍ አድርጎ እንዲረዳ የሚያስችለው፣ የእስልምናን ሹሙልያነት፣ የእስልምናን ሚዛናዊነት እንዲረዳ የሚያስችለው ትምህርት ነው። በህይወቱ ደግሞ በሚገጥመው የህይወት ጉዞ ላይ መፍትሄ የሚሰጠውን ነገር ነው የሚማረውና በጣም ደስተኛ ሆነው ብዙዎቹ ቃላቸውን ሲሰጡን እኔ አሁን የሰለምኩ ይመስለኛል። ሐቁን ለመናገር ያለማጋነን ማለት ነው። 20 ዓመት ኒቃብ ያደረገች እህት ከአሜሪካ መጣኛ ጋር የተማረች አለች። የመጨረሻ የምረቃታው ቀን ላይ የተናገረችው እስልምናን የተረዳሁት ከ20 ዓመት በኋላ ነው የተረዳሁት ነው ያለችው። እስልምናን እንደዚህ በስፋትና በጥልቀት አልተረዳሁትም። ስለዚህ ይህ ኮሌጅ የተነሳበት ዋና ዓላማ ኢትዮጵያ ውስጥ ዩኒቨርሲቲ መክፈት ነው የምንፈልገው። ትልቅ ዩኒቨርሲቲ መክፈት ነው የምንፈልገው። እዛ ዩኒቨርሲቲ ውስጥ ኢትዮጵያ ውስጥ ያሉ ትላልቅ ዑለማዎች መጥተው እንዲያስተምሩበት ማለት ነው። ተበታትነን አስተምረን መፍትሄ አናመጣም። በአንድ የ10 ሺህ እና 20 ሺህ ሰው ማስመረቅ አለብን። ያ ደግሞ ትልቅ ዩኒቨርሲቲ መገንባት እንፈልጋለን። ስለዚህ እኛን ማገዝ የሚፈልግ ማንኛውም ሰው ከራስ ፕሮግራሙ ባለፈ ማለት ነው ወቅፍ ቦታ ቢሰጡን፣ መሬት ቢሰጡን፣ ወቅፍ የሆኑ ህንፃዎችን፣ ለምሳሌ ቦሌ አካባቢ የእስልምና የሚማሩበት ትምህርት የለም። ሲኤምሲ ብትሄድ ወይም ሲኤምሲ ወደ ውስጥ ብትገባ አብዛኛው ሰው የሚማርበት ቦታና እድሉ የለውም። መጥተው ይጠይቁናል። ክፈቱልን ይላሉ። ቦሌ ጋር ክፈቱልን፣ ሲኤምሲ ክፈቱልን ይላሉ። ብንከፍት ደስ ይለናል፣ ግን አቅማችን አይፈቅድም። እኛ ሰው ለምሳሌ ህንፃው ላይ ሶስተኛ ፎቅ እኔ ወቅፍ ሰጥቻቸዋለሁ ቢል እኛ የሚያስፈልገውን ነገር ስለምናውቅ ሁሉ ነገር የተሟላ ስለሆነ አስተዳደር መድበን ምን መድበን አስተማሪ መድበን ማስተማር እንችላለን። ስለዚህ ማህበረሰቡ የተነሳንበት ዓላማ ትልቅ መሆኑን አውቆ ሊለቀስበት የሚገባ ጉዳይ ነው። ይህ ተጎዱ ፈረሰ ከሚል በላይ ሰው በእውቀት ዛሬ ተጎድቷል። ሰው ማህበረሰባችን እውቀት የሚባል ነገር የለውም። ስለዚህ ያን እንትን ለማለት ሰው ማህበረሰቡ እኛን ቢያግዘን በጣም ደስ ይለኛል። የራስ ፕሮግራም ላይ ማንም ባይቀር እና ቢገኝ በጣም ደስ ይለኛል።
ከመጣ ተመልካች ሁሉ ከመጣማ ቦታውም አይችላችሁም። ለማንኛውም ጥሩ ነው። ኢንሻአላህ ደግሞ ይሳካል ብለን እናስባለን። የመጨረሻ ሀሳብ ሰሚር ካለ እናካት።
ብስሚላህ፣ ያው ኢማን እስላማዊ ኮሌጅ አላማውን በደንብ ፉአድ አብራርቶታል። ወዴት መድረስ እንደምንፈልግም በደንብ አስቀምጦታል። እዚህ ትልቁና መሰረታዊ ነገር እዚህ ላይ የሁሉም ይህንን ፕሮግራም የሚከታተሉ ተመልካቾች በሙሉ ኢማን እስላማዊ ኮሌጅ የቆመለትን ዓላማ ትውልድን የመተካት፣ አርአያ የሚሆኑ ሰዎችን የማፍራት፣ የዑለሞችን ፈለግ ተከትለው የነቢያቶችን ፈለግ ተከትለው የሚጓዙ ዓላማ ያላቸው፣ ዱንያ ላይ ከመኖር ባሻገር የጋን መብራት ሳይሆኑ ለሌሎች እየበሩ የሚኖሩ የማህበረሰብ ክፍሎችን መፍጠር ትልቁ ዓላማ ነው። የእስልምናም አንዱ መገለጫ ይሄ ነው። ስለዚህ ይህንን በመስራትና በመገንባት ረገድ ሁሉም የማህበረሰቡ ክፍል ከጎናችን እንዲቆም፣ ከዛ ውጪ በቅርቡ ደግሞ ኢማን እንደ ኮሌጅ ያሰብናቸው ነገሮች አሉ። እነዛ ላይም የበለጠ በመሳተፍም በፕሮግራሙ በመታደምም በመማርም በማስተማርም ከኢማን እስላማዊ ኮሌጅ በጋራ አብሮ እንዲሆኑ ጥሪዬን ማስተላለፍ እፈልጋለሁ። ኢማን እስላማዊ ኮሌጅ የግለሰቦች አይደለም ወይም አንድ ድርጅት አይደለም። ኢማን እስላማዊ ኮሌጅ የሁሉም ሙስሊሙ ማህበረሰብ ንብረት ነው። ስለዚህ ቤቴ ነውና የኛ ነው ብለው መጥተው ለምን ይሄ ጎደለ ሲሉ የጎደለውን ደግሞ እኛ እናሟላለን የሚሉ የማህበረሰብ ክፍሎችን እንፈልጋለን። ባለሀብቱን፣ የተማረውን፣ ሁሉንም ወደዚህ ልዩ አጋጣሚ ጥሪ ማስተላለፍ እንፈልጋለን። አንድ ነገር ግን ማንሳት የምወደውና ወደፊት ያው መምጣቱ ስለማይቀር ከወዲሁ ተመልካቾች እንዲዘጋጁ የማስበው በልዩነት እስከዛሬ እንግዲህ በመደበኛ መማር የሚፈልጉ ሰዎች በመደበኛ ይማራሉ። በርቀት መማር የሚፈልጉ ሰዎች አማርኛ ማንበብና መጻፍ የሚችሉ ብቻ ከሆኑ ባሉበት ቦታ ሆነው module እየወሰዱ ይማራሉ። ሶስተኛው platform ደግሞ በኦንላይን መርሃ ግብር ሰዎች ካሉበት ቦታ ከየትኛውም አቅጣጫ ተመዝግበው ይማራሉ። ስለዚህ አማርኛ ማንበብ የማንችልስ ሌላ ቋንቋ ብቻ ከሆነ የምናውቀው የበለጠ ለመማርም ለማስተማርም ቀላል የሆኑ ደግሞ ሌሎች ቋንቋዎች አሉ። አንደኛውና ግዙፉ ደግሞ አብዛኛው ማህበረሰብ በቀላል የማይባል ቁጥር ያለው የኦሮምኛ ተናጋሪ ማህበረሰቦች አሉ። ስለዚህ እነሱ ጋር ደግሞ እስልምናን ማድረስ የኛ ኃላፊነት ነው። ስለዚህ በኦሮምኛ ቋንቋ ወይም በአፋን ኦሮሞ የርቀት ትምህርት already ዝግጅታችንን ጨርሰናል። በቅርቡ launch እናደርጋለን ወይም ይፋ እናደርገዋለን። ስለዚህ ይህንን የሚከታተሉ ሰዎች የኦሮምኛ ቋንቋ ግን እስልምና ለመማር ለማስተማር ዝግጁ እንዲሆኑ ከወዲሁ ጥሪ ማስተላለፍ ፈልጋለሁ። የራት ፕሮግራሙ ላይ ደግሞ ሁሉም ሰው የቻለ ሰው በሙሉ ትኬቱን በመግዛት እያስተላለፍናቸው ያሉ ማስታወቂያዎች አሉ። በዛ ላይ ባሉ ስልክ ቁጥሮች በመደወል ወደ አካውንት ገቢ በማድረግ ፕሮግራሙ ላይ እንዲታደሙ ጥሪዬን አስተላልፋለሁ። በመጨረሻ ግን ያው መመስገን ያለበት ሁሌም ይሄን አጋጣሚ ምናልባት አላገኘውም ሊሆን ይችላል ወይ መጀመሪያ ሊሆን ይችላል።
ከዚህ በኋላ ድርሽ አትሉ ባብሽር መመስገን ያለበት አካል ካለ።
አይታወቅም። መመስገን ያለበት አካል ዋነኛው ያው ሚንበር ቴሌቪዥንን ሀቂቃ ማመስገን እንፈልጋለን። በጣም ትልቅ ክፍተት እየሞላ ነው። ለሙስሊሙ ማህበረሰብ ትልቅ ገጽታ እየሆነ ነው። እዚህ አላህ ሱብሓነሁ ወተዓላ የሰራችሁትን ፍሬ እንዲያፈራው ዱዓ እናደርጋለን። አላህ ያግዛችሁ፣ አምሳያችሁን አላህ ያብዛልን። ጀዛኩሙላህ ኸይር።
መርሐባ። እንግዲህ እናንተንም ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁና ፕሮግራማችሁን ስላስተዋወቃችሁም እጅግ አድርገን እናመሰግናለን። ተመልካቾች እንግዲህ ጥሪውን ሰምታችኋል። ይህንን ሀገራዊም መንፈሳዊም ዓላማ ለማሳካት ሁላችንም የጋራ ርብርብ ልናደርግ ይገባል። የዛሬ ሳምንት እንግዲህ ደሳስ የሚሉ event ኦች ያሉበት ጊዜ ነው የሚሆነው። ቅዳሜውን ከኢማን ጋር ቆይታ ታደርጋላችሁ። እሁዱን ከምርኩዝ ጋር ደግሞ እዚሁ ቦታ ላይ ደመቅ ያለ ቆይታ እንደሚኖረን ተስፋ እናደርጋለን። እናንተንም ጋብዘናችኋል። በዚህ አጋጣሚ
ተቀብለናል።
በጣም ነው የምናመሰግነው። ተመልካቾቻችን እንግዲህ ፕሮግራሙ እንድትከታተሉና እንድትታደሙ ጥሪያችን በጋራ ነው የሚሆነው። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መወዳችን ይቀጥላል። ተመልሰን እንገናኛለን። እንግዶቻችንን ሸኝተን ተመልሰን እስክንገናኝ በድጋሚ ያማረ ቆይታ ይሁንላችሁ።